ለምናፈቅረው ሰው ፍላጎት፣ እድገት፣ ደስታ፣ እርካታ በመሰዋት ጥሩ የፍቅር ግንኙነትን መመስረት እንችላለን? ሁለታችን የተለያዩ ነገሮች ብንፈልግስ አብረን ወደፊት መራመድ የምንችለው እንዴት ነው? ሰላም፣ ጤና፣ ፍቅር ለመፍትሄ ተከታታዮች በሙሉ፣ ወንድሞቼ እህቶቼ፣ እንደምን ከረማችሁ? በያላችሁበት ሳምንታችሁ ጥሩ ነበር ብዬ ተስፋ አደርጋለሁ። እኔ ጥሩ ጊዜ ነው ያሳለፍኩት። ይሄንን ቪዲዮ ስታዩ የመጀመሪያ ጊዜያችሁ ከሆነ በመጀመሪያ እንኳን ደህና መጣችሁ ልል እፈልጋለሁ። ብዙ ነገር ማየት ትችሉ ነበረ። ዘንድሮ ፌስቡክ ላይ፣ ዩቱብ ላይ በጣም ብዙ አይነት ነገሮች አሉ፣ ጊዜያችንን ማጥፋት የምንችልባቸው፣ ጠቃሚ የሆኑ፣ ምንም የማይጎዱ፣ የማይጠቅሙና ደግሞ በጣም ጎጂ የሚሆኑና መርጣችሁ የኔን ቪዲዮ ለማየት ወደ ቤታችሁ፣ ወደ ስልካችሁ፣ ወደ ጆሯችሁ ስለጋበዛችሁኝ እጅግ በጣም አመሰግናለሁ። For granted የምወስደው ነገር አይደለም። ይሄ ምርጫን ያሳያል። Attention ኣችሁን መርጣችሁ እንደምታውሉት ነው የሚያሳየው። ስለዚያ በጣም አመሰግናችኋለሁ። የመጀመሪያ ጊዜያችሁ ከሆነ like ማድረግ፣ comment ማድረግ፣ subscribe ማድረግ እንዳትረሱ። ያቺ የደውሏን ምልክት መጫናችሁን እርግጠኛ ሁኑ። አዳዲስ ቪዲዮዎች ስለቅ ምልክት የሚያሳያችሁ እንደዛ ካደረጋችሁ ብቻ ነው። እንደገና ከዘመድ ከጓደኛ ጋር ደግሞ የሚጠቅማችሁን ነገር ካገኛችሁበት፣ ጥሩ ነገር ካያችሁበት፣ ካበረታችሁ፣ ነገሮችን ይቅርታ አይታችሁ በማታውቁበት መንገድ እንድታዩ ከረዳችሁ እባካችሁን ከሌሎች ሰዎች ጋር አካፍሉት። አንደኛ ጥሩ ጓደኛና ጥሩ ዘመድ እንደሆናችሁ ያሳያል። ሁለተኛ ደግሞ የኔንም channel support ታደርጉኛላችሁ፣ ብዙ ሰው እንድደርስ ትረዱኛላችሁ። ስለዚህ በጣም እሱን ላስታውሳችሁ ፈልጋለሁኝ። ወደ ጥያቄው ልግባ። ቲሚዬ እንዴት ነሽ? ደህና ነሽ ወይ? እግዚአብሔር ይመስገን። ዛሬ በፍቅር ህይወቴ ዙሪያ ግራ የተጋባሁበት ነገር ላይ አስተያየትሽን እፈልጋለሁ። Boyfriend አለኝ። እጅግ በጣም እወደዋለሁ። ወደ ህይወቴ ብዙ ብርሃን ይዞ የመጣ ሰው ነው። ውስጤ የተሰበረና ማፍቀር የማልችል ይመስለኝ ነበር። እሱ ግን ማፍቀር እንደምችል አሳይቶኛል። ስለ እኔ እጅግ ይጠነቀቅልኛል፣ ያከብረኛል፣ ይደግፈኛል። ወደፊት ህይወቴ ውስጥ የምፈልገውን ነገር በሙሉ ያሟላል። ነገር ግን የጠበቅኩኝ ነበረችን ነገር ግን የወደፊት አብሮነት ህይወታችን እንቅልፍ እየነሳኝ ነው። ህይወታችንን ምርጥ በሆነ መንገድ እንድንመራ፣ በሙያችንም ሆነ ቤተሰብ በመመስረት በምቾት እንድንኖር ወደ አሜሪካ እንድንመጣ ይፈልጋል። ኢትዮጵያ ናቸው ያሉት። እናም scholarship እንድፈልግ፣ ማስተርሴን እዛ ለመስራት እንድሯሯጥ፣ በኢሚግሬሽንም ቢሆን የተሻለ መንገድ ሁሉ እንድሞክር እጅግ ይገፋፋኛል። እነዚህ ነገሮች እየተሳኩ አይደለም፣ ወይም እሱ የሚመስለው ወይም የሚያምነው እንደዛ ነው። እውነታው ግን እኔ ኢትዮጵያ ነው ኑሮ መመስረት የምፈልገው። አሜሪካ መጥቶ መኖር አልፈልግም። ሙያዬ፣ ስራዬ ባለሁበት ሁኔታ ጥሩ ባይሆንም ከጊዜና ከጥረት ጋር እንደሚሻሻል አምናለሁ እና እዚሁ መቅረት ነው የምፈልገው። ምን ማድረግ እንዳለብኝ አላውቅም። ስለዚህ ጉዳይ አሁንም አላናግረውም። ማናገርስ እችል ይሆን? እሱ እዛ መኖር የሚፈልግባቸው ምክንያቶች በደንብ እረዳለታለሁ። አንደኛ እዚህ ስራው አጥጋቢ አይደለም። የሚቀጥለው የእድገት ደረጃ ሌሎች ሀገሮች ተመድቦ መስራት ነው። በሱ ስራ ውስጥ የት ሀገር እንደሚላክና በመካከላችን ምን አይነት ክፍተት እንደሚፈጥር እግዚአብሔር ነው የሚያውቀው። ሁለተኛ ደግሞ ቤተሰቦቹና ጓደኞቹ በብዛት ያሉት አሜሪካ ነው። እኔም እናቴና አንዳንድ ጓደኞቼም እዛ አሉና በዛ ማማረር ብዙ አልችልም። ብቻ በጣም ግራ ገብቶኛል ቲሚ። የምፈልገውን ነገር በሙሉ መስዋዕትነት ከፍዬ ለማንም እና ከማንም በላይ የምወደውን ሰው ፍላጎት ላሟላ? ሌላ ምርጫስ አለኝ? ይሄ ነው ጥያቄው። በጣም አመሰግናለሁ። ትልቅ ጥያቄ ነው። ብዙ ነገሮችን ይነካል። ሁሌ ነው የምለው ይሄንን ነገር፣ ግን እነዚህ አንድ ነገር ብለን ስንጠይቃቸው እነዚህን ጥያቄዎች ብዙ ነገር ነው influence የሚያደርጉት አይደለ? ማንነታችንን፣ ከሰዎች የምንፈልገውን ነገር፣ ከህይወት የምንፈልገውን ነገር፣ ደስተኛ የሚያደርገን ምንድን ነው? ውድቀት ምንድን ነው? Failure ወይንም success፣ ስኬት ምንድን ነው? እነሱ ነገሮች በሙሉ አንድ ላይ ነው የሚዋሃዱት። ይሄ ጥያቄ ብዙ ነገሮችን ይነካል። እና መጀመሪያ ላደንቅሽ የምፈልግባቸው ምክንያቶች ጥያቄውን ከመጠየቅሽ ጋር አስታክኬ እሱ ለምን አሜሪካ መጥቶ እንደሚፈልግ የተረዳሽለት ነገሮች አሉ። ብዙ ጊዜ relationship ላይ እኛ የምንፈልገውን ነገር ነው እንጂ የምናየው እና ሌሎች ሰዎች ሲናገሩ ወይንም relationship ኦቻችን ውስጥ ያሉት ሰዎች ስለ ለእኛ የሚፈልጉትን ነገር ሲናገሩ እህ ብለን እንኳን የምናዳምጣቸው አይመስለኝም። በደንብ ግን የተረዳሽለት ነገር አለ። ከመጀመሪያውም ያወቅሽው ነገር አለ። የዚህ ሰውዬ ስራ፣ የዚህ ሰውዬ ሙያ እድገቱን ሲያገኝ ከሀገር ሊያስወጣው እንደሚችል ያወቅሽው ነገር ይመስለኛል። እና ያ ጊዜ አልመጣም፣ ግን ያ ጊዜ እንደሚመጣ ታውቂዋለሽ። ምክንያቱም እሱ እያደገ ካልሆነ አንቺም ደስተኛ ብትሆኚ፣ አንቺም እያደግሽ ቢሆን relationship ኣችሁ ደስተኝነትን ሊያፈራልሽ አይችልም። Because አሁን አንቺ አለሽ፣ እሱ አለ፣ ሌላ ደግሞ ሶስተኛ አካል ተፈጥሯል። ይሄ ግንኙነት ወደ ትዳር የምትወስዱት ከሆነ ደግሞ የበለጠ ይሆናል ማለት ነው። ለትዳሩ ጤነኝነት፣ ለትዳሩ መሳካት፣ ለትዳሩ መበልጸግ አብራችሁ መስራትና መነጋገርና አብራችሁ መሞከር፣ ሙከራ ማድረግ ይኖርባችኋል። ስለዚህ እሱ የሚፈልጋቸውን ነገሮች ልብ ማለት መቻልሽ ጥሩ ነገር ነው። ከምን angle እየመጣ እንደሆነ፣ ከምን አቅጣጫ እየመጣ እንደሆነ ታውቂለታለሽ። የራስሽንም ታውቂያለሽ። ያው ብዙ ኢትዮጵያ መቅረት የምትፈልጊባቸውን ነገሮች ባትነግሪኝም እኔ እንደምገምተው ከሆነ ከምታውቂው፣ ከለመድሽው፣ ደስታን ከሚሰጥሽ ነገር አካባቢ መሆን ሊሆን ይችላል። የኑሮውን pace ልትወጂው ትችያለሽ። በጣም ፈጣን ነው አሜሪካ ውስጥ ያለው የኑሮ ፍጥነት። ይሄ በቃ ነገሮችን ማድረግ፣ ማግኘት፣ ገንዘብ መስራት የሚለው ከስኬት ጋርና American dream ከሚባለው ነገር ጋር የተያያዘ ጭንቀት አለ። እኔ ኢትዮጵያ ቤተሰቦቼን ለማየት ስሄድ ህይወቴ ቅዝቅዝ ነው የሚለው፣ እርግት ነው የሚለው። ሄጄ መኪና ውስጥ ጁስ እየጠጣው ጊዜ ማሳለፍ guilt አያሰማኝም። እዚህ ግን ራሴን negatively እንዳየው ነው የሚያደርገኝ ከለመድኩት pace ወይም ከለመድኩት ፍጥነት ጋር እዚህ ሀገር ማለት ነው። እና እሱም ሊሆን ይችላል። ባህሉን ጠልተሽው ወይንም ሳትወጂው ቀርተሽ ሊሆን ይችላል። ልጆችሽን ማሳደግ እዚህ ላትፈልጊ ትችያለሽ። ብዙ የራስሽ ደግሞ ምክንያቶች ይኖራሉ ኢትዮጵያ መቆየት የምትፈልጊበት። ፍርሃትም ሊሆን ይችላል። ነገሮችን ቀየር ማድረግ ሊያስፈራሽ ይችላል። ስለዚህ ራስሽ ነሽ እነዚህን ነገሮች ማየት ያለብሽ። ምን ያህል constructive የሆኑ ፍርሃቶች አሉሽ ወይም ደግሞ መደበቅ የምትፈልጊበት ወይንም ይሄ አባባል አለ፣ መርከብ የሚሰራው ማን ነው? መርከብ ውሃ ዳር ቁጭ ካለ ወይንም dock ላይ መልህቁን ጥሎ ከተቀመጠ safe ነው አይደለ? ምንም አያገኘውም፣ ምንም ጉዳት አይደርስበትም። ግን መርከብ የተሰራው ለዛ አይደለም። መርከብ የተሰራው ውቅያኖስ ውስጥ ለመሄድ፣ ለማጓጓዝ፣ ከማዕበሉ ጋር ለመታገል፣ ተንሳፎ የሆነ ቦታ ለመድረስ ነው። So ብታስቀምጪው አንድን ነገር አሳምረሽና ወልውለሽ ቆንጆ ሊመስል ይችላል፣ safe ሊመስል ይችላል። ግን ያ ነገር የተሰራው ለዛ አይደለም። So comfort ሽን ብቻ ለመጠበቅ ብለሽ ከሆነ ወይም ከፍርሃት የመጣ፣ ከመለወጥ፣ አዳዲስ ነገሮችን ከማየት፣ adapt ከማድረግ፣ ከመመሳሰል ፍርሃት የመጣ ከሆነ እሱንም ከራስሽ ጋር መነጋገር መቻል አለብሽ። ይሄ ፍላጎት ከየት ነው የመጣው? የእሱን ፍላጎት አይተሽለታል፣ ከምን ከምን እንደሚመጣ የምትግባቢበት የሚገባሽ ነገሮች አሉ፣ እሱ ከሚላቸው ነገሮች ማለት ነው። ግን ውስጥሽን ምን ያህል አዳምጠሸዋል? ለምንድን ነው መሄዱ የሚያስፈራሽ? ለምንድን ነው መምጣቱ የሚያስፈራሽ? እሱን ነገር ጠይቂ ለራስሽ። አንደኛ መጀመሪያ ልመክርሽ የምፈልገው ግልጽነት ያስፈልግሻል። ይሄ መደበቁ፣ እሱ scholarship እየሞከረች ነው ብሎ እያሰበ፣ እሱ እኔ የምለውን ነገር on board ወስዳ ተስማምታበት ኢሚግሬሽንም እየሞከረች ነው ብሎ እያሰበ አንቺ የሚፈልገውን መልስ ብቻ እየሰጠሽው ከሆነ ለወደፊት ለምትፈጥሩት relationship የማይሆን መሰረት ነው እየጣልሽ ያለሽው። መደበቁ ጥሩ አይደለም። Pretend ማድረጉ፣ ማስመሰሉ ጥሩ አይደለም። በሌሎች ነገሮች ላይ ሊወጣ ይችላል ይሄ ነገር። ይሄ ትንሽ ሊመስልሽ ይችላል። ምን ችግር አለው ልትይ ትችያለሽ። I know ከፍርሃት የመጣ ነው። ግን relationship ኦች ደስ የሚለው ነገር relationship ውስጥ ማንነታችንን ተፈታትነው እንድንቀየር ያደርጉናል።
እኛ ለዛ ነገር ዝግጁ ከሆንን ማለት ነው። አንቀየርም እሪ በከንቱ የምንል አይነት ሰዎች ከሆንን ያው ያ relationship ወይ የማይሆን አይነት ነገር ውስጥ ይደርስና መከራ መቀያየር ይሆናል ኑሯችን። ሰው ማየት የሚፈልገውን ነገር ብቻ እናሳይ፣ አብረን ነን የሚል አይነት image ለማስቀመጥ የምንፈልግ ሰዎች ከሆነ ወይ ደግሞ መለያየት ይመጣል ማለት ነው eventually። So ግልጽነት እጅግ ያስፈልግሻል። ማማከር አሁን ነው የምትገነቢው። ሁሉንም ነገር መልስ ላይኖርሽ ይችላል። ሁሉንም ነገር ለይተሽ ጥሩና መጥፎውን ለእናንተ፣ ለሱ፣ ለ relationship ኡ ከባድ ነገር ነው አደለ? አንቺ ለብቻሽ፣ ሰው ለብቻው ምንድን ነው የምፈልገው፣ የት ሄጄ ይሄን ነገር ላሟላ፣ ምን አይነት መስዋዕትነቶች ልክፈል በራሴ ህይወት ውስጥ የሚሉ ጥያቄዎች ለብቻው እንቅልፍ ይነሳዋል። እንኳንና ሌላ ሰው ጨምረሽበት፣ እንኳንና አንድ የሁለት ሰዎች ውህደት ተጨምሮበት እና በፍጹም ብቻሽን ልትጨነቂበት አይገባም። ይሄንን ነገር ልታማክሪው ይገባል። እሱ የሚፈልገውን ነገር ካልፈለግኩ አይወደኝም የሚል አስተሳሰብ ካለሽ፣ እንዳውም እዚህ ላይ ይጠነቀቅልኛል፣ ያከብረኛል፣ ይደግፈኛል የሚሉትን ነገሮች ስታደርጊ of course ደስ የሚሉ ነገሮች ናቸው እነሱ። ግን የምታፈቅሪው እነዚህን ነገሮች ስላደረገልሽ ብቻ ባይሆን ጥሩ ነው። አሳንሻቸው አይደለም። አንድ ሰው care ሲያደርግልሽ፣ respect ሲያደርግሽ፣ support ሲያደርግሽ በጣም ትልቅ ነገር ነው። ግን እነዛ ነገሮች ቢቆሙስ? እሱ ሆነ ብሎ ላያቆማቸው ይችላል አይደል? የሆነ ነገር ቢፈጠርስ? ወይ በጤና የሆነ ነገር ቢመጣ፣ ወይ የምትሄዱበት ቦታ የሆነ መከራ ቢያመጣባችሁ፣ አብራችሁ የምታልፉበት ጊዜ ላይ እንደ ድሮ ባይጠነቀቅልሽ፣ እንደ ድሮ ባይደግፍሽ፣ ያኔ ያ ፍቅር ይንገታገታል ወይ? አንቺ ለራስሽ የምትሰጪው ማንነት አለ ወይ? ማፍቀር የማልችል ይመስለኝ ነበር ብለሻል እና ማፍቀር እንደምትችዪ አሳይቶሻል። አዎ፣ ግን ራስሽን ማፍቀርስ? እዛ ላይ እሱ ሊረዳሽ አይችልም። እሱ ሊረዳሽ የሚችለው በወንድና በሴት ባለ ፍቅር መሀል ላይ እያሳየሽ ነው። ፍቅር በመስጠት፣ ፍቅር በመቀበል፣ ጥሩ ባህሪን እያሳየሽ፣ ጥሩ ነገርን እያሳየሽ ነው። ግን ውስጥሽ ግን በራስሽ ላይ ያለው መተማመንና ለራስሽ ያለሽ ፍቅር ምን ያህል ደረጃ ነው ያለው? እንዴት ልታሻሽዪው ትችያለሽ? እነሱን ጥያቄዎች መጠየቅ አለብሽ። ምክንያቱም ይሄ መደበቅሽ የሚያሳየኝ ለእኔ እሱ የሚፈልገውን ነገር ማሟላት almost አጣዋለሁኝ፣ የሚፈልገውን ነገር ካልፈለግኩ አጣዋለሁ የሚል ፍርሃት ስላለሽ ይመስለኛል። እና ብዙ ጊዜ ሰዎች cheat ወደ ማድረግ፣ ወደ unfaithful ወደ መሆን፣ እምነት ወደ ማጉደል የሚሄዱት የሚፈልጉትን ነገር ቀጥታ ካለመጠየቅ ነው። ብዙ ጊዜ፣ ሁሌ ነው እያልኩኝ አይደለም። ከሱስና ከባህሪ መጉደል የሚመጡ ነገሮች ሊኖሩ ይችላሉ በዛ መንገድ። በብዛት ግን ይሄን ነገር ነው የምፈልገው ወይንም ይሄ ነገር አልተሟላም ብሎ ሰው በግልጽ መናገር ስለሚያቅተው ነው። መጀመሪያ ለራስሽ ግልጽ ሁኚ፣ ከዛ በኋላ ለሱ ግልጽ ሁኚና አስቀምጠሽ ንገሪው። ይሄን ነው የምፈራው፣ እኔ የምፈልገው ይሄ ነው። በቃ እዚህ ላይ በጣም communication ወይንም የመግባባት skill፣ አሁን የምትገነቢው የመግባባት skill ወይንም ችሎታ ወደፊት ረዥም ጊዜ ይወስዳችኋል። በጣም ብዙ ጥሩ ነገርን ያደርግላችኋል። አሁን ደግሞ ከናድሽው ያንን ነገር አለመተማመን፣ ምን እያደረገች ይሆን፣ የምፈልገውን ብቻ እየነገረችኝም ቢሆን በጀርባ ምን አለ የሚል ሌላ ነገር ውስጥ ትገቡ ይሆናል። So እሱን ለመከላከል አስቀምጠሽ ፍርሃትሽን ንገሪው፣ የምትፈልጊውን ነገር ንገሪው። ይሄ በጣም ትልቅ ነገር ነው። እሱ ወደ ውጭ የሚያስወጣ ስራ እያለው አንቺ ከሀገር መውጣት አለመፈለግ ትልቅ ነገር ነው አይደለ? ህይወታችሁ ውስጥ ልክ almost ልጅ መውለድ ትፈልጋለህ አትፈልግም ወይ የሚለው አይነት ምንድን ነው የሚባለው ወሳኝ የሆነ ጥያቄ ነው። እና ይሄንን ነገር አብራችሁ ለሁለት መመካከር መቻል አለባችሁ። So መግባባት በጣም ያስፈልጋል። ከዛ compromise የሚባል ቃል አለ አይደለ? በጣም ብዙ ሰው ይላል compromise መደረግ አለበት relationship ውስጥ። እና compromise ማድረግ ያንን ትዳር ወይንም ያንን relationship እንዳይንገታገትና ቀጥ ብሎ እንዲቆም ሊረዳው ይችላል። ግን ቅድም ነግሬያችኋለሁ አይደለ? ሳይንገታገት የቆመ ትዳር ከውጪ የሚታየው ውስጡ ምን ያህል እንደተሰባበረ ሰው ላያውቅ ይችላል አይደለ? So ከውጭ ጥሩ ትዳር ሊመስል ይችላል፣ ጥሩ ግንኙነት ሊመስል ይችላል። ግን ልክ ጫማ ከውጭ ሊያምር እንደሚችለውና ምን ያህል እንደላጠውና እንዳመመው የሚያውቀው ግን፣ የቱ ጋር እንደላጠው የሚያውቀው ግን ያረገው ሰው ብቻ እንደሆነ ከውስጥ ያለውን ጤንነት ነው እንድታይ የምፈልገው። እና ብዙ ጊዜ compromise ላይ ያንን ትዳር ላለመነቅነቅ ብሎ የራስን ፍላጎት ወደኋላ ማድረግ፣ በተለይ ሴቶች ላይ የሚጠበቀው ነገር ማለት ነው ከወንዶች በላይ፣ መስዋዕትነት መክፈል፣ selfless መሆን ይጠበቃል። እና ትዳሩ ልትረጁ ብትችይም፣ ለትዳሩ እድሜ ብትሰጩም፣ ለትዳሩ ግን quality አትሰጩም compromise በማድረግ። እኔ ብዙ አልወደውም ያንን ቃል። Compromise የምታደርጊባቸው ነገሮች ሊኖሩ ቢችሉም የራስሽን ደስታ እና የራስሽን ጤነኝነት እና የራስሽን እርካታ መፈለግ ግን እንዳውም ለዛ relationship አንቺ ትልቅ መስዋዕትነት እየከፈልሽ ነው የራስሽን ደስታ በመፈለግ። ምክንያቱም ላንተ ብዬ ወይም ላንቺ ብዬ የሚባለው ነገር ወደፊት ጣት መጠቋቆም ያመጣል። ወደፊት መከራን ያመጣል። ቀላል ነው። ላንቺ ብዬ የሆነ ነገር ባደርግልሽ ካንቺ ያንን ነገር እጠብቃለሁ ማለት ነው። ያንን ነገር ለእኔ ማድረግ ቢያቅትሽ ከዛ በኋላ፣ ምክንያቱም ሰው እንደ ጊዜው ይወሰናል። ራሱን እንዳወቀበት መጠን፣ እንደ ፍላጎቱ፣ እንደ ችሎታው፣ እንደ ብስለቱ፣ እንደ አእምሮ ስፋት depend ያደርጋል አይደል? ይወሰናል አንድ ሰው ለሌላ ሰው ማድረግ የሚችለው ነገር። ለምሳሌ ልስጥሽ። አሁን ባልና ሚስት አሉ። የሆነ ሰርግ መሄድ ፈለገች። እሱ እዛ ሰርግ መሄድ አይፈልግም። እሷ ደግሞ እንደ ባልና ሚስት ነው መሄድ የምትፈልገው። ለመነችው እና ከዛ በቃ በኋላ ከምታኮርፍብኝ ብሎ compromise ላድርግ ብሎ አብሯት ሄደ። ያንን 3 ሰዓት ወይም 4 ሰዓት ሰርግ የሚቀመጡበትን ጊዜ በጣም miserable ነው የሚሆነው። ለእሷ ብሎ ነው የመጣው፣ እሷን ለማስደሰት ነው የመጣው። እና ያንን ጊዜ ባህሪው እንኳን ጥሩ ቢሆንም፣ ባህሪው ስልሽ behavior ኡ፣ act ያደረገው እሷ በምትፈልገው መንገድ ነው። Compromise አድርጎ እንደ ባል ጥሩ ነኝ ብሎ 100% ሰጥቷል ለራሱ mark አይደለ? ግን energy ው በዛ ጊዜ አብረው በተቀመጡበት ጊዜ ያላቸው quality time፣ አብሮነት፣ ደስታ ግን compromised ነው የሚሆነው፣ for lack of better word ጥሩ አይሆንም ወይም የጎደለ ነው የሚሆነው። እና እንደዛም ሆኖ ሰውነቱን አስቀምጦላት አጠገቡ ልቡ ሌላ ቦታ ወይ ስልኩ ላይ ሊሆን ይችላል፣ ወይ resentment ወይንም ቂም ውስጡ ሊኖርበት ይችላል። በኋላ በሚቀጥለው ሳምንት እሱ የሆነ ቦታ መሄድ ቢፈልግና እሷ ውይ አልፈለግኩም ብትለው ታስቢያለሽ፣ ታስባላችሁ ምን ሊል እንደሚችል? እኔ ላንቺ እንደዚህ አድርጌልሽ፣ እኔ እንደዚህ ይሄን ያህል ጊዜ ሄጄልሽ እና almost business ቅይይር ይመስላል። እኔ ሶስት ነገር አድርጌልሻለሁ፣ አንቺም ያንን ሶስት ነገር አድርጊልኝ። እና የደስተኝነታችንን በር ቁልፍ ለሌላ ሰው አሳልፎ መስጠት ማለት ነው። ራስን victim ማድረግ ማለት ነው። እኔ በመጀመሪያ ትዳር አልፌበታለሁ ይሄንን ነገር። በጣም ሕፃን ነበርኩ፣ ማለት ያው ወጣት ነበርኩ። ስለ ኑሮ፣ ስለ ራሴ፣ ስለምፈልገው ነገር ምንም አላቅም ነበረ። ሰው please ማድረግ፣ ሰው ማስደሰት፣ በራሴ መተማመን አልነበረኝም። በእንደዚህ አይነት ሁኔታ ትዳር ውስጥ ገብቼ ራሴን sacrifice ማድረግ ነበረ ትክክለኛ ነገር መስሎ የሚታየኝ። ልክ እናቴ ስታደርግ ያየሁትን ነገር ማለት ነው። ለእናንተ ብዬ፣ ለሱ ብዬ፣ ለእናንተ ብዬ የሚባል ነገር አለ። እና እንደ ልጅ ሆኜ ሳየው ለምን ለራስሽ ደስተኝነት አልሰራሽም? እንደው ለራስሽ ደስተኝነት ብትቆሚ ኖሮ at least አሁን ደስተኛ እናት እናገኝ ነበረ፣ ወይንም በልቧ የተሞላች እና እንትን ማንነቷን አውቃ ከዛ confidence የምታሳየን፣ ደስታን የምታሳየን እናት ትሆኝ ነበር ብዬ blame ሳረጋት ትዝ ይለኛል። ግን exactly እኔ ያደረግኩት በህይወቴ መጀመሪያ ላይ እንደዛ ነበረ። ማድረግ አለብኝ እንደ ሚስት ብዬ society የነገረኝን እና እኔም የተቀበልኩትን ነገር አደረግኩ። ውስጤ ግን ቂም ነበር እየተሞላ የነበረው። አላወቅኩም ነበር ራሴን ስለማላቅ ማለት ነው። እና እንደዚህ ነው ብዙ relationship ውስጥ በተለይ ሴቶች ውስጣቸው በቂም የሚሞላውና በኋላ ማይሆን ነገር የሚያደርጉት፣ በኋላ ትዳሩን የሚሰበር ደረጃ ላይ የሚደርሰው because እኔ selflessly ራሴን ትቼ የራሴን ፍላጎት ወደኋላ አድርጌ ለቤተሰቡና ለአንተ ስል ይሄንን አደረግኩ የሚለው ስሜት በኋላ ያ ሰው ሊያደርግልሽ ካልቻለ፣ እየተለመደ ከመጣ፣ ሰጪ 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 ብቻ ሆነሽ ብታዩ፣ አሜሪካ መተሽ የማይሆን ህይወት ውስጥ ብትገቡ፣ የሚያስጠላ ህይወት ውስጥ ብትገቡ፣ እዚህ ብቻሽን ብትሆኚ፣ ልጅ ቢወለድና ቤት ውስጥ ደግሞ የምታውቂው ነገር ነው። እዚህ ነው እንደ ኢትዮጵያ ሰራተኛ፣ ሰው የሚረዳ ቤተሰብ ምናምን አጠገብሽ በብዛት አይኖርም። እና እሱ አንዳንድ ነገሮች እያደረገ አንቺ በህይወትሽ ደስተኝነት ባይኖርሽ ማንን ነው ጣት የምትጠቁሚው፣ blame የምታደርጊው? እሱን ነው። እና የጠቀምሽው ቢመስልሽም long term አልጠቀምሽውም፣ እየጎዳሽው ነው። ወደፊት የምትወልዷቸውን ልጆች እየጎዳሻቸው ነው ገና ከመፈጠራቸው በፊት። ስለዚህ የራስሽን ደስታ መከተል ነው ለዚህ relationship ጥሩ የሚያደርገው።
ይሄንን okay, so አንቺ የምትፈልጊው ነገር አለ፣ እሱ የሚፈልገው ነገር አለ። የተለያየ ነገር ከሆነ እንዴት አብረን እናመጣቸዋለን relationship ውስጥ የሚለው ላይ ስናወራ ምንን ማየት እንችላለን? ይሄን ነገር የምታደርጊው ከሆነ ለእሱ ደስታ ብለሽ አታድርጊው፣ ለራስሽ አድርጊው። ባህሪው ሳይሆን ዋናው ነገር ያንን ባህሪ ስናሳይ የምናስበው ሀሳብ ነው። ሰውየው ሰርግ ሄዶ አጠገቧ መቀመጡ ሳይሆን ዋናው ሰርጉ አጠገቧ በተቀመጠ ጊዜ ለጭንቅላቱ እያውጠነጠነ ያለው ሀሳብ ነው። በኋላ ቤታቸው ከገቡ በኋላ ወይንም ከዛ በኋላ የሆነ ነገር አድርጊልኝ ሲላት እምቢ ስትል የትኛውን ቴፕ ነው አምጥቶ የሚያጫውተው ነው። ዋናው ነገር ጭንቅላት ውስጥ ያለው ሀሳብ ነው። እና አብራችሁ ስትነጋገሩ ተከራከሩበት ይሄንን ነገር። አሜሪካ ልጆች ማሳደግ፣ እዚህ ልጆች ማሳደግ፣ አሜሪካ የኛ ህይወት quality እንዴት ይሆናል፣ እዚህ እንዴት ይሆናል፣ እዛ አሜሪካ በየቀኑ ሙቅ ሻወር ላይ depend አድርገን for granted ወስደን ልንኖር እንችል ይሆናል። መብራት ላይጠፋብን ይችል ይሆናል። እንደዚህ እንደዚህ አይነት convenience ኦች ወይም ምቾቶች ሊኖሩ ይችላሉ። But then የምናጣው ነገር ደግሞ አለ። ሁሉ ነገር give and take ነው። የምትሰጪውና የምታጪው ነገር አለ። እና ምንድን ነው እነሱ ነገሮች ብላችሁ ተነጋገሩና ብትወስኚ መጨረሻ ላይ no ይሄንን ማድረግ እፈልጋለሁ ካልሽ እሱን ለማስደሰት ሳይሆን እሱ በመደሰቱ አንቺ ስለምትደሰቺ ነው። ስለዚህ የምታረጊውን ነገር ለእኔ ነው ያረኩት ብለሽ ማሰብ መቻል አለብሽ። I hope clear ነው ይሄ ነገር። ያ ሰውዬ ሰርጉ ጋር የሄደው ሴትየዋን ለማስደሰት ነው አደለ? ሰርጉ ጋር አጠገቧ ቁጭ ብሎ ግን እሷን ለማስደሰት ብሎ ማሰብ የለበትም። እሷ በመደሰቷ እኔ ስለምደሰት ራሴን ለማስደሰት ነው እዚህ የመጣሁት። ገባችሁ? የራሱ አደረገው፣ የራሱ responsibility አደረገው። በኋላ ምንም ነገር ቢፈጠር ለራሱ ያደረገው ነገር እንደሆነ ያውቃል። የቤተሰቡን ሰላም ለመጠበቅ ነው እንኳን ቢባል፣ በኋላ እንዳታኮርፈኝ፣ እንዳትነጫነጭብኝ ነው ብሎ እንኳን ብሎ ቢያስብ የትዳሩ ሰላም ማንን ነው የሚያስደስተው? ራሱን አይደለም እንዴ? የትዳሩን ሰላም የፈለገው ማን ነው? ራሱ። ስለዚህ ለሰዎች እንኳን የሆነ ነገር ብናደርግ 100% ራሳችን የማንፈልገው እንኳን ቢሆን ላንተ ብዬ የሚለው ነገር ከ vocabulary ያችን መሰረዝ መቻል አለበት። ወይም ላንቺ ብዬ የሚለው ነገር በኋላ ለመግረፍ የምንጠቀምበት አርጩሜ ነው፣ አሁን ለፍቅር አረግነው ብለን የምናስበው ነገር። እና ወደፊት አንቺ ለራሱ እሱ ለአንቺ መስዋዕት ቢያቅተው ወይም አንቺን ለማስደሰት ራሱን መቆንጠጥ ቢያቅተው የመከራሽ ምንጭ እንዳይሆን ይረዳዋል ይሄንን ነገር። እና ግልጽነትሽን እና ለደስተኝነትሽ ኃላፊነት መውሰድ። ፍቅር ነጻነትሽን ሊያጎናጽፍሽ ይገባል። ፍቅር እኔ የምፈልገውን ነገር፣ ለእኔ የሚጠቅመኝን ነገር በማድረግ ያንን ሰው ራሱ አስደስተዋለሁ ብሎ ሊያሳስበን ይገባል። እና ለራሳችን የምንነግረው ታሪክ በጣም ትልቅ ወሳኝ አለው። ብሬኔ ብራውን የምትባል ጸሐፊ አለች። በጣም እማደንቃት የምወዳት። መጽሐፎቿ Braving the Wilderness የሚባል አለ፣ Rising Strong የሚባል አለ። ብዙ ሌሎች ቪዲዮዎች፣ ይቅርታ፣ ፖድካስቶች፣ ቪዲዮዎች ምናምኖች አሏት። እና በጣም ከእሷ የወሰድኩት ነገር ለራሴ የምነግረው ታሪክ የምትለው ነገር አላት፣ በተለይ ከባለቤቷ ጋር። እና እኔ ከባለቤቴ ጋር ባለኝ ግንኙነት በጣም ነው እሱን ሀሳብ apply የማደርገው። ምንድን ነው እየነገርኩት ያለሁት ራሴን? ብዙ ጊዜ የጭንቅላታችን የሚያመነጫቸው ሀሳቦች እውነት ናቸው ብለን ውጠን እንቀበላቸዋለን። ልክ በቃ እኛ ስላሰብናቸው ትክክል የሆኑ ስለሚመስሉን ማለት ነው። ግን ያንን ነገር ከዛ ሰው፣ በተለይ relationship ውስጥ ስንሆን፣ ከዛ ሰው አስተሳሰብ ጋር ወይንም ይሄንን ያሰብኩት ትክክል ነው ወይ፣ ምን ይመስልሃል አንተስ ብሎ መጠየቅ በጣም ወሳኝ ነገር ነው። እና ይሄንን የምንገነባው በጥሩ communication ነው። ሰው ሲናገር የምንመልሰውን ነገር አለማሰብ፣ እንዲህ ብዬ ነው የምነግረው፣ ወይም ሰው ሲናገር ምን ሊሆን ይችላል ያለው ብሎ ማሰብ አይደለም። ሰው ሲናገር በደንብ መስማት፣ active listening ማለት በደንብ መስማት። ልክ ተናግሮ ሲጨርስ ፈተና ብንፈተን፣ ስለዛ ሰው ስላላቸው ነገሮች አምስት ነጥቦች ጻፉ ብንባል እንዴት ብለን ነው የምንሰማው? በደንብ አይደለ? እንደ lecture ነው የምንሰማው አይደለ? Lecture ስንሰማ ምን እመልሳለሁ ብለን አይደለም የምናስበው። Ego ኣችን engaged አይሆንም አይደለ? So communicate ስናደርግ ልክ ያ ሰው ሲጨርስ በሌላ ቋንቋ ወይንም በራሴ ቋንቋ paraphrase አድርጌ ያንን ነገር መንገር መቻል ይኖርብኛል፣ ለማረጋገጥም ማለት ነው። አንድ ነገር ሲል እኔ ወደ ሌላ ነገር እንዳልወስደው፣ እንደዚህ ነው ያልከው፣ ይሄንን ነው የምትፈልገው? ይሄ ነገር ነው value matter የሚያደርግልህ ብለን መጠየቅ መቻል አለብን። So communication ላይ በጣም ስሩ። 'Cause አሁን ምንም communication የላችሁም። በዚህ በጣም ከባድ እና ትልቅ ነገር። So ከ zero communication ጥሩ communication ላይ እንድትደርሱ ብዙ ራሳችሁ ላይ መስራት አለባችሁ። So እኔ አንቺን ብሆን ጉግል ላይ ወጥቼ፣ ዩቱብ ላይ ወጥቼ ሁሉ couples communication ብዬ ነው search አድርጌ መማር እምሞክረው። እንዴት አድርጌ ራሴን መግለጽ እችላለሁ? እንዴት አድርጌ እሱን ልረዳው እችላለሁኝ? እና ከዚህ በኋላ ኢትዮጵያን ብትቀሩ፣ አሜሪካን ብትመጡ ህይወታችሁ ብዙ ፈተናዎች ይመጣዋል። ገና ናችሁ። ብዙ ፈተናዎች ይገጥሟችኋል። ልጆች ስትወልዱ ወደፊት እንትን ሙያችሁን የት ጋር ማድረስ እንደምትፈልጉ፣ የት ጋር ማሳደግ እንደምትፈልጉ፣ በሰውነታችሁ ለብቻችሁ እያደጋችሁ ነው፣ አብራችሁ as a couple እያደጋችሁ ነው፣ በመሀላችሁ ጥሩ communication አለ። እሱ ሁሉ ነገር የትም ብትሆኑ የሚመጡ ነገሮች ናቸው። ኢትዮጵያን ብትሆኑ፣ ሌላም ሀገር ብትሆኑ፣ አሜሪካን ብትሆኑ እና እዛ ላይ ነው focus አድርገሽ መስራት ያለብሽ፣ መስራት ያለባችሁ አብረሽ። Relationship ማለት ሁሌ የምንፈልገውን ነገር ሰጥቶ እንትን አቅፎና cocoon አድርጎ ወይንም cushion አድርጎ በትራስ አቅፎ የሚያስቀምጠን ነገር መሆን የለበትም። እንዳውም the opposite፣ እንዳውም ተቃራኒው ነው ትክክል። Relationship እንድናድግ ሊያደርገን ይገባል። Relationship challenge ሊያደርገን ይገባል። አይደለ እንዴ? ምቾቱንና አንድ አይነት መሆኑን ብቻ ከሆነ የምናየው የት ላይ ነው ለውጣችን? የት ላይ ነው እድገታችን? አንድ ሰው ወደ ህይወታችን ይዞ የሚመጣው ጥሩ ነገርን፣ ፍቅርን እንደመሆኑ መጠን በዛው ልክ ደግሞ uncomfortable ሊያደርጉን ይገባል። ራሳችንን በተለያዩ ነገሮች ማበልጸግ እንድንችል ሊያደርጉን ይገባል። እና maybe አሜሪካ መምጣታችሁ አንቺንም በብዙ ነገሮች ሊያሳድግሽ ይችላል። እኔ ኢሚግሬሽን፣ ስደት እንዳሳደገኝ ምንም ሌላ ነገር ያሳድገኛል ብዬ አላስብም። የተለየ perspective የሰጠኝ በስደት ማለፍ ነው። Uncomfortable መሆን ነው። ነገሮችን በተለየ መንገድ እንዳረግ እንዳይ ያረገኝ። የግድ በስደት ብቻ ይመጣል እድገት እያልኩኝ አይደለም፣ ግን እኔ እንደዛ ተጠቅሜበታለሁኝ። ይሄንን ነገር uncomfortable መሆኔን ወደ እድገት ልቀይረው ችያለሁኝ። እና አንቺም እንደዛ እኮ ልታደርጊው ትችያለሽ። እሱንም ማየት ትችያለሽ። ሌላው ደግሞ መመለስም እኮ አለ አይደለ? ሌላ ሀገር ብትሄዱና ነገሮች ባይስማሟችሁ ወይ ባይስማሙሽ አብራችሁ ያ communication እስካለ ድረስ፣ ላንተ ብዬ ላንቺ ብዬ የሚል blaming እስካልሆነ ድረስ የምትነጋገሩበት መንገድ ተመልሰው move ያደረጉ couple ኦች አውቃለሁ። በጣም እዚህ ሀገር ኖረው እንትን ወደ ኢትዮጵያ የተመለሱ። እኔና ባለቤቴ እድሜ ልካችንን እዚህ የመኖር ፕላን የለንም። በጣም እንዳውም እቅዶቻችን ከተሳኩልን፣ ልጆቻችን ትምህርታቸውን የሆነ ደረጃ ስናደርስና በተለይ ከሌሎች ወላጆች ጋር አብረን የምናሳድጋቸውን ልጆች ጥሩ ደረጃ ስናደርሳቸው እኛ ወጣ ብለን ነው መኖር የምንፈልገው። ያ ነገር ወደ ኢትዮጵያ መመለስ ብቻ ላይሆን ይችላል። ለእኛ ሌሎች ማየት የምንፈልጋቸው አኗኗሮች፣ ሌሎች ማየት የምንፈልጋቸው ቦታዎች አሉ እና ይሄ እድል መምጣቱ ሊያሳድገኝም ነው ብለሽ አስቢ። አሜሪካ ዶላር ስለሚቆጠር አይደለም። የእሱን ውሸትነት መቼም ታውቁታላችሁ። ህይወት እንዴት ከባድ እንደሆነ፣ ሰው ዶላር መንዝሮ ዳያስፖራው ኢትዮጵያ ሄዶ ስለሚዘራ ህይወት እዚህ እንትን አለመሆኑን መቼም ሁላችሁም የምታውቁ ይመስለኛል by now። ግን የሚሰጣቸውም convenience ኦች አሉ፣ የሚሰጣቸውም ጥሩ ነገሮች አሉ። የሚፈትንባቸውን መንገዶች ለማደግ ልትጠቀሙባቸው ትችላላችሁ። የትም ቢሆን ከሀገር የምትወጡት። እኔ ከሀገር በመውጣት በጣም አምናለሁ። ለረጅም ጊዜ ለመኖር ብቻ ሳይሆን አይቶ መመለስም ጥሩ ነገር ነው እላለሁ። ያችን የቤተሰባችንን እና የማንነታችንን አጥር የምንስላት ትንሿ አጥር ከሀገር ወጣ ማለት ያሰፋልናል። ሌሎች አኗኗሮች፣ ሌሎች አኳኋኖችን ማየት እንችላለን እና በዛም መንገድ ልታዩ ሞክሪ። እሱም ደግሞ በአንቺ መንገድ ሊያየው የሚችልበትን መንገድ ንገሪው። እንደዚህ ሁሉ ለማድረግ የሚረዳችሁ communicate ማድረግ ነው። ለራስሽ ደስታ ኃላፊነት መውሰድ በጣም ትልቅ ነገር ነው። ለአንድ ሰው፣ ለምታፈቅሩት ሰው መስዋዕትነትን ስትከፍሉ በኋላ ያ ነገር ቢቸግራችሁ ወይንም ከባድ ነገር ቢያመጣባችሁ ለአንቺ ብዬ ነው ያደረግኩት፣ ለአንተ ብዬ ያደረግኩት የሚለውን ወጭፍ ላለመዘርጋት የሚጠቅማችሁ ምንድን ነው? ለራሳችሁ ደስተኝነትን ኃላፊነት መውሰድ፣ ለራሳችሁ ደስተኝነት ኃላፊነትን መውሰድ አለባችሁ። እና communication ላይ በጣም ስሩ ነው እምለው መልእክት።
ይህንን ይመስላል ዛሬ ለመፍትሄ ያዘጋጀሁላችሁ ፕሮግራም። በሚቀጥለው ሳምንት የምጀምረው የሁለት ክፍል ስርጭት አለ። አንድ የተጠየቅኩት ጥያቄ አለ። በጣም ልቤን የነካኝ፣ በጣም ልቤን የሰበረኝ አንድ እህታችን እና እሱን ጥያቄ በሁለት ክፍል ነው ልነግራችሁና ልመልሰው የምፈልገው። ስለ ፍቅር፣ ስለ ትዳር፣ ስለ ማንነት እንዲሁም ስለ መስዋዕትነት ሁሉ ጥሩ ትምህርቶች ያዘለ ታሪክ ነውና በሚቀጥለው ሳምንት እሱን እጀምረዋለሁ። ክፍል አንድን ጠብቁኝ። በጣም ወዳችኋለሁ። በጣም አመሰግናለሁ። መልካም ምሽት።